እባክሽ የሆነ ምክር ነገር እንትን ካለ ማለት መሰለህ፣ እኔ ያው እንደምታየው ነው ካርዱ ምናምን በጣም top ተማሪ ነኝ ማለት ከልጅነቴ ጀምሮ ከወላ አንደኛ ነበር የምወጣው፣ scholar ነበር መማሩ ማለት በነፃ ምናምን ነበር መማሩ የመማርበት ትምህርት ቤት ማለት ነው። እና እንትን ነበረ ማለት እኔ እንጃ ይህን አመት ገና ከመስከረም ጀምሮ ነው የጥናት እቅድ ምናምን ያወጣሁት። ግን ያንን የጥናት እቅድ ምናምን ሳልተገብር እንዴት እንዳለፈብኝ አመቱ አላውቅም። ብዙ distract የሚያደርግ ነገር ነበር እና እነሱ ምናምን እንትን ብዬ ብቻ በጣም እንዴት እንደሆነ አላውቅም። ልክ ከዛ አሁን ነው ስነቃ ሁሉንም ነገር ሳየው ራሴን ሳገኘው አንድ ሳምንት ነው የሚቀረው። Social ነኝ እኔ ደግሞ ያው ነገር ያው ታውቃለህ እና ራሴን ሳገኘው አንድ ሳምንት ቀርቶኛል እና ደግሞ በጣም ጭንቀት አለብኝ ሁሌ ከልጅነት ጀምሮ። ማለት በፊት እንኳን እኔ ልክ እንደ ጎበዝ ተማሪ አልጨናነቅም ነበር። እማራለሁ፣ እመልሳለሁ፣ እማራለሁ፣ እመልሳለሁ። Just talent ነበር የነበረኝ። ከዛ ወደ 9 ወደ 10ኛ ክፍል ምናምን ስገባ ደግሞ እንትን ማለት ጀመርኩ። ልክ እንደ ነገ ፈተን እንደ ዛሬ ሌሊቱ ሙሉ ነበር ምናምን ማጠናው እና እንደዚህ መጨናነቄን ሳስብ ምናምን ያኔ 12ኛ ክፍል ስደርስ በቃ ያኔ ሀገሬ ፈተና እንደውም 10ኛ ክፍል maths ስትፈተንማ ታብዳለህ በዚህ አይነት ብዬ ነበር ማስበው። እና አሁን ደግሞ የሆነ ማብድ ምናምን ነው ወላ እየመሰለኝ ያለው። እንዴ ልበል በቃ የቢን እኔ እንጃ መስታወት ፊት ቆሜ ራሱ ምናምን እኔ እንጃ መስታወት ፊት ቆሜ ራሱ ቅድም እንደሚያብድ ሰው ምናምን እያደረገኝ እና አሁን ራሱ ለማጥናት ከእናንተ ምናምን የእናንተ group መጀመሪያ ጀምሮ ነበረኝ፣ ግን እስካሁን ድረስ አልከፈልኩም ነበር። ያው ቅርብ ጊዜ ነው የከፈልኩት፣ አንተም ታውቃለህ። ከዛ እናንተ ጋር ያለውን resource ምናምን ሳይ ደግሞ በጣም በጣም የሚገርም note ነው ያለው። Visual reference visualize ለማድረግ ይጠቅማል በብዙ መልኩ። የእናንተ ደግሞ ሁሉም ነገር የሚጠቅም ነበርና ቀድሜ አለመክፈል አለመግባቴ ምናምን ጸጸተኝ ብቻ እስካሁን አለማጥናቴ በጣም የሚጸጽተኝ ነው። እና አሁን ደግሞ በጣም ጭንቀት ውስጥ ነው ያለሁት በጣም ከሚባለው በላይ። እንዴት ልበል እኔ እንጃ በቃ ሂሳብ ራሱ ደግሞ እኔ ሳጠና ከድሮ ጀምሮ እንትን ነበረ በቃ የሆነ ሰዓት ላይ አሻሽዬ ነበር አስታውሳለሁ። ወደ ዘጠነኛ ክፍል አካባቢ ላይ ዘጠነኛ ክፍል እና 10ኛ ክፍልን ሳጠና ልክ እንደ ነገር ፈተን ሌሊቱ ሙሉ በቃ አላስፈላጊ የሆነ ንባብ፣ ያው ያኔ ለዛው በሴሚስተር ነው የምንፈተነው። በዛ ቢባል ከአንድ አሁን ጂኦግራፊ አራት unit ከሆነ ሁለት unit ቢመጣ ነው፣ የዛን ያህል ባይፈጅም። እኔ በቃ ያኔ ሳጠና ጀምሮ የእኔ አጠናን ለምን መሰለህ ያኔ ለምርጫ ሳይሆን ለጻፍ ወይም dash ሙላ ነው። ጻፍ ወይም dash ሙላ ካለ ስቼ አላውቅም። እኔ ማለት በቃ even specific የሆነ point እስከ በቃ እስከ ስርዓተ ነጥቡ በለው የሚይዘው እና እንደዚህ አይነት አጠናን የነበረኝ እኔ ማለት ነው። ግን የሆነ ሰዓት አሳሽየው ነበር። አምና ወደ first semester አካባቢ ገረፍ ገረፍ አድርጌ ብቻ ፈተናዎችን መስራት ችዬ ነበር። ግን አሁን ደግሞ ለ entrance ያንኑ አጠናኔ መመለስ ፈለግኩኝ የራሴን ማለት ገረፍ ገረፍ አድርጌ ቶሎ ለመጨረስ። አለበለዚያ አንደኛ entrance ላይ concept ነው የሚፈለገው ጥያቄ ምናምን አይቼ ነበር ሲወሰነ ጥያቄ ብዙ አይደለም በ subject አንድ ጥያቄ ምናምን ነው ያየሁት እስከዛሬ በጣም ሰንፌያለሁ በዚህ ዓመት። እና ያየሁትን ደግሞ ያንን ጥያቄዎቹ ሳይ entrance ላይ የሚፈለገው ማንም purposely ማለት አንተ እንድትወድቅ ተብሎ የሚወጣ ጥያቄ የለም። ሳየው አንተ እንድትወድቅ ከባድ ጥያቄ የለም። እያንዳንዱ ጥያቄ ይህ ልጅ ከተማሩ ነገር አንጻር ምን ያህል basic understanding አለው ስለ ጉዳዩ ነው የሚለውን የሚጠይቅ ነገር ነው። እና እንደዛ መሆኑን ሳስብ፣ ሁለተኛ ምርጫ መሆኑን ሳስብ ገረፍ ገረፍ ማድረግ በቂ እንደሆነ አውቃለሁ ውስጤ። ግን ሳጠና ደግሞ ከዛ በላይ ጊዜ አሁን ትላንትና ቅዳሜ ሌሊት እስከ ሌሊት 9 ሰዓት አጥንቼ ጠዋትም ደግሞ ከ12 ሰዓት ጀምሬ እስካሁን ድረስ እያጠናሁኝ ነው። ግን የጨረስኩት የዘጠነኛ ክፍል unit 1 እና 2 ን ነው። Example ኦቹን ለዛውም exercise አይደለም እየሰሩ ያሉት example እና summary፣ ከዛ ሲቀጥል note እየቀዳው እና voice እየቀዳው ለራሴ ማለት ግን በቃ የሆነ ቶሎ ቶሎ መሄድ አልቻልኩም። ጭንቀት አለ እና ምክር ካለ እንደዚህ የሚል ነበር ሀሳቢ ነበር። Even አሁን እኔ አምና በዚህ ሰዓት የሰፈር ልጆች ነው 12ኛ ክፍል ሲፈተኑ እኔ አሁን በፈተኑኝ አልፋለሁ ነበር። በጣም በጣም ማለት እኔ ቢያንስ ከፍተኛ ውጤት ለማምጣት even ማስበው ያን አስተማሪዎቹን ጓደኞች የሚጠይቅ ከ700 አልነበር probably ከ690 እኔ አዲስ record ወላ ማመጣ ማለት አሁን በፊት እንደው የሚከብዱኝ ትምህርቶች እኔ ኦሮምኛና አማርኛ ብቻ ነበር። ኦሮምኛ ራሱ 100 ነበር ማመጣው ሸምድጄ ኦሮምኛ ባልችል። ከዛ እነሱ ምናምን እንደዛ ስለማመጣ እኔ የማስበው በቃ እንትን ለማድረግ ነበር። በቃ even እኔ እንጃ ስለ ሁሌ በትልቅ ነው ማለሙ። እኔ ምንም ነገር መድፈን ያቅተኛል ብዬ አስቤ አላውቅም። ሁሌ ከ100 100 ማምጣት የምችልበት አቅም ነበረኝ። ሲጀምር 11ኛ ክፍልም 10ኛ ክፍልም ዘጠነኛ ክፍልም second semester የሆነ ሴሚስተር ላይ ከ100 100 ማምጣት እችል ነበር። የአስተማሪዎቹ የሆነ ነገር ቀናንሶብኝ ነው እንደዛ አይነት ሁኔታ ውስጥ የገባሁት እና ይህን ስለማስብ በቃ በዚህ ዓመት አንድ የሚቀናንስብኝ ነገር የለም። ሁለት ደግሞ አማርኛ የሚባለው ትምህርት የለም የሚከብደኝ። ስለዚህ even እነኚህ subject ኦች ደግሞ ከተጠኑ በቃ መሰራት የሚችሉ አንድ extra ይገባብኝ ሁላ ይችላል ብዬ ነበር ማስበው። ልክ የዛሬ ዓመት ምናምን ብትጠይቀኝ እኔ እንደዚህ አይነት ልጅ ነበር እና even በቃ እንደዛ በጣም በራሴ በመመካት ይበላ መሰለኝ ማለት በሃይማኖቴ ምንም የማልል ሰው ነኝ እና በቃ ፈጣሪ እስቲ አሁን እስቲ ሳላጠና አልፋለሁ ስላልነበር እስቲ አሁን እለፍ አይነት ሁኔታ ውስጥ እና አሁን ግን ራሴን ሳይ እንኳን እንደዛ አይነት ውጤት ማመጣ ይቅርና ማለፌን በጣም ነው የምጠራጠረው። Basics አለኝ እኔ ማለት ከ nursery ጀምሮ አንደኛ ነው የወጣሁት እኔ። Basic ኦቹ አለኝ፣ ግን basic ኡ ስላለኝ ምናምን በራሴ መተማመኑ እንዳለ ሆኖ ግን በቃ አላ እኔ እንጃ ምን እንደሚሻለኝ ራሱ አላውቅም አሁን። ኧረ በስመ አብ።
እንዴት ነህ? So
አባቴ በጣም አመሰግናለሁ። ማርያም በጣም በጣም ነው ደስ ያለኝ እውነት። አንተ በብዙ ነገር ተባብረኸኝ payment ኡን ሳልከፍል account ኡን ስቀይር ምናምን እና ይህንን voice ኡን መጠቀም ትችላለህ ለብዙ ነገር። እና እኔ ይህንን ሆቴል ላይ መጣሁት ራሱ አንዴና አንድ በቃ ከሁሉም በላይ ፈጣሪ ከሁሉም። ከዛ ሲቀጥል ደግሞ ልክ ባለቀ ሰዓት ነው እንደውም እናንተን አለማወቅ ይጸጽተኛል ምናምን ብዬ ወደ ብዙ ደቂቃ ነው voice ልክ እሱን ሰምተህ መከረኛል ባለቀ ሰዓት ምን እንደማደርግ ምናምን። Even አታምንም፣ ግን ኦንላይን ስንፈተን ጠዋት ላይ ተፈተንን 7 ሰዓት 8 ሰዓት ለምንገባው 9 ሰዓት ለምንገባው ፈተና በዛ ክፍተት መሀል የዚህን note ነበር ሳነብ።